ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች
የት ነው ከሚባልበት ዕለት ጀምሮ ከኔ ጋር ተገናኝተን ነበር፣ በስልክ ማለት ነው። በተለያዩ ጉዳዮች አውርተን
አቤል አቡና ታስሯል። ይሄ በጣም አሳሳቢና አስደንጋጭ ጉዳይ ነው። አቤል የታሰረው እንግዲህ በአንድ ፖድካስት ላይ አንዳንድ የሃይማኖት
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ምክንያቱ ሰፋ ይላል። ከዚህ በመቀጠል ለማብራራት ሞክራለሁ። ዩቲዩብ ላይ መስቀል ሚዲያ የሚል ዩቲዩባችን ላይ አፖ ካድሬ የሚል ፕሮግራም ሰርተን ነበር። የፕሮግራሙ ሀሳብም ደግሞ ወንጌላዊ አገልጋይ ነን፣ ነብይ ነን፣ ሐዋርያ ነን እያሉ ነገር ግን የእግዚአብሔርን መንግስት ሰማያዊውን ጥሪ ሳይሆን ይህንን መጽሐፍ ቅዱስ በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው። እነዚህም ሰዎች በነብይነት በሐዋርያነት ስም ከፖለቲካ ጋር በመጣበቅ ከመንግስት የሚገኝን ትንሽዬ ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም ነው። በዚህ ፕሮግራም ላይ የተጠቀሱ ግለሰቦች አሉ። የተጠቀሱት ደግሞ በመድረክ ላይ በተናገሩት ንግግር፣ ባስተላለፉት በ interview ዎቻቸው ላይ በተመሰረተ ሀሳብ ላይ ነው የተነሱት ሰዎቹ። ስለዚህ ይህን ተከትሎ በቅርቡ አንድ ከኦርቶዶክስ እምነት ተመለስኩ የሚል ቀድሞ ነብይ የነበረ፣ ከፕሮቴስታንትነት ወደ ኦርቶዶክስነት ሄዶ የነበረ፣ አላዋጣ ሲል የተመለሰ አንድ ራሱን ነብይ ብሎ የሚጠራ ወንድማገኝ የሚባል ሰው ነበረ። ስለዚህ ገቢ ጉተማ የሚባል ራሱን ነብይ የሚጠራ ሰው መድረክ ላይ ያስተላለፈው መልእክት ፍጹም ወንጌላዊነትን የማይወክል እንደሆነና እንዲረጋጋ፣ የሄደበትም ሰው ገቢ ጉተማ የተባለው ግለሰብ ወንጌልን ሽፋን አድርጎ በፖለቲካ ሀሳብን የሚያራምድ ነው። አንድ ሰው ፖለቲከኛ ቢሆን እኔ አይመለከተኝም። ምክንያቱም እኔ በዚህ ሰዓት ላይ የየትኛውም ፓርቲ ደጋፊም ተቃዋሚም አይደለሁም። መጽሐፍ ቅዱስ በሚፈቅድልኝ መንገድ ኢፍትሐዊነትን፣ እልቂትን ሊሆን ይችላል፣ ሞትን ሊሆን ይችላል፣ አደጋን ሊሆን ይችላል። እነዚህ መጽሐፍ ቅዱስ በጽድቅ ፍረዱም ደግሞ ስለሚል በጽድቅ እኔ ልፈርድባቸው በሚገቡኝ ጉዳዮች ላይ ወይም በጽድቅ ሀሳብ ልሰጥባቸው የሚገቡ ጉዳዮች ላይ እንደ እግዚአብሔር ቃል ሀሳብ ሰጣለሁ እንጂ የየትኛውም ፖለቲከኛ አቀንቃኝ፣ የየትኛውም የፖለቲካ አራማጅ ደጋፊም ተቃዋሚም አይደለሁም፣ በቋሚነት ማለት ነው። መጽሐፍ ቅዱስ እንደሚለው መንግስት እንዲታዘዝ ለበላይ ባለስልጣናት ታዘዙ ስለሚል ሮሜ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ፣ በዛ መሰረት እንደው ነገርየው ቢጥምም ባይጥምም ለመንግስት መታዘዝ መጽሐፍ ቅዱሳዊ መሆኑን ማስተምር ደግሞ የማምንና የምተገብር ሰው እንደሆንኩኝ ይታወቃል። እና ይህንን ነቢይ ጉተማ ብሎ ራሱን የሚጠራው፣ ነቢይ ገቢ ጉተማ ብሎ ራሱን የሚጠራው ግለሰብ በመገለጡ ወይም ትክክል እንዳልሰራ ስላጋለጡት ብቻ የእሱ ቅጥረኞች የሆኑ እዛ አካባቢ ላይ ያሉ ሰዎች የሚያውቋቸው አንዳንዶች ደህንነቶች ናቸው ብለዋል። ግን ህጋዊ የሆኑ አይደሉም። እንቅስቃሴያቸው ህጋዊ አይደለም። የመንግስት አካል የሆኑ የመንግስት አካል አይሆኑ እኔ እርግጠኛ ሆኜ መናገር አልችልም። ግን በዚህ ሰውዬ አነሳሽነት ወይም መሪነት እንደመጡ ግን አውቃለሁ። በሩዋንዳ ድልድይ ስር አካባቢ ላይ እኛ ቀረጻ የምናካሄድበት ስቱዲዮ አለን እና በዛ ስቱዲዮ የአቤል አቡና ጓደኛ ነን ብለው ገብተው check አድርገውኝ ካሜራማኖችና የኤዲተሯን ስልክ ተቀብለው ከዛ ሲወጡም ደግሞ ሰዓታቸው ደርሶ ወደ ቤት የሚሄዱበት ተከታትለዋቸው ሲሄዱ እንደነበረ፣ ከዛም ደግሞ ድልድዩ ስር ገቢ ጉተማና ባለቤቱን እንደተመለከቷቸው እነዚህ ወዳጆቼ ነግረውኛል። እሱ ብቻ አይደለም። የዛን ቀን ጠዋት ላይ፣ ዓርብ ዕለት የዛን ቀን ጠዋት ላይ አንድ በምቀርበው ሰው በኩል ስልክ አስደውሎልኝ ደግሞ በዛ ስልክ ሊያናግርህ ይፈልጋል ሰሞኑን በሰራህበት ቪዲዮ ጉዳይ ላይ ሲሉኝ አደባባይ ላይ የተናገረውን አደባባይ ላይ ነው መልስ የሰጠሁት። ስለዚህ በጓዳ የምናወራበት ምንም ምክንያት የለም ብዬ መልስ ሰጥቼ ነበርና የዛን ቀን ከሰዓት ላይ ነው እንግዲህ ይሄ ጉዳይ የተከሰተው። እነዚህ ሰዎች የፍርድ ቤት ማዘዣ የላቸውም፣ ህጋዊ የሆነ መንገድን የተከተሉ አይደሉም። ነገር ግን ድንገት መጥተው ወይ አስፈራርተውኝ ወይ ድብደባ አድርሰውብኝ አሊያም ደግሞ የራሳቸው የሆነ ህጋዊ ስላልሆኑ የራሳቸው የሆነ ማሰሪያ ቦታ ላይ ወስደው የሆነ ያክል ጊዜ ሊያቆዩኝ ይችላል። ከዚህም የዘለለ ዓላማ ምናልባት ሊኖራቸው ይችላል፣ አላቅም። ነገር ግን እኔ ተሸማቀቄ ፈርቼ ምናምን እንቀሳቀስ ሰው አይደለሁም። ግን ለጥንቃቄ ያክል ይህንን ቪዲዮ ወዳጆቼ ጋር አስቀምጥላቸዋለሁ። ድንገት ከተሰወርኩኝ፣ ከጠፋሁኝ፣ አንድ ነገር ከደረሰብኝ ይሄ ግለሰብ ላይ mark እንድታደርጉ፣ እንድትጠይቁልኝ። እኔ ለሰዎች እጠይቃለሁ፣ እንደ እግዚአብሔር ቃል እጠይቃለሁ፣ ሟገታለሁ፣ fight አደርጋለሁ። So እኔ ደግሞ የሆነ ነገር ስሆን ይህን ዓላማ አጀንዳ የገባችሁ ሰዎች እሰይ እልል የሚሉ ሰዎች እንዳሉ አውቃለሁ። ይህ ዓላማ የገባችሁ ሰዎች፣ እውነቴ የገባችሁ ሰዎች ደግሞ fight እንድታደርጉልኝ፣ አብራችሁ እንድትቆሙ ነው ይህን ቪዲዮ ወዳጆቼ ጋር ማስቀምጠው። መቼም ቢሆን በጉልበታችሁ፣ በመሳሪያችሁ፣ በገንዘባችሁ፣ በእግዚአብሔር ስም ነግዳችሁ ባመጣችሁት ሀብት፣ በገዛችኋቸው ጉልበተኞቻችሁ በኩል እውነታችንን ልታፍኑ አቅም እንደሌላችሁ ለመናገር ነው። ወዳችኋለሁ ወዳጆቼ። እግዚአብሔር ከኛ ጋራ ነው። እናሸንፋለን። ተስፋ የምናደርገው መንግስት እስኪመጣ ድረስ ከጨለማውና ጨለማውን ከሚያገለግሉ ሐሰተኞች ጋር fight ማድረጋችንን በጽድቅ እንቀጥላለን። ተባረኩልኝ።
የት ነው ከሚባልበት ዕለት ጀምሮ ከኔ ጋር ተገናኝተን ነበር፣ በስልክ ማለት ነው። በተለያዩ ጉዳዮች አውርቶ ነበረ። Anyways ጉዳዩም አሁን በህግ እንደተያዘ እና በህግ ጥላ ስር እንዳለ ወይም በህግ ቁጥጥር ስር ነው ያለው። ስለዚህ መንግስት የሚያውቀው ነው ማለት ነው። ስለዚህ እሱን መረጃ ልነግራችሁ እወዳለሁ ማለት ነው። ስለዚህ ሌላው ነገር በህግ የተያዘ ስለሆነ በእንደዛ አይነት
ይህን የታሰረው የት ነው? ሰው መጠየቅ ይችላል።
እሱን እንግዲህ የደረሰኝ መረጃ ነው እያወራ ያለሁት ለጊዜ።
ይሄኛው
No, የት ነው ያለው የሚሉ ጥያቄዎችን ለማሳወቅ ነው። የት ነው የሚሉት ጥያቄዎች ያለበት ቦታ ስለታወቀ ባለቤቱንም በስልክ አውርቻት ነበረ፣ ዛሬ አግኝቻት ነበረ። በግልም እሷ ያለበትን ሁኔታ ሰምታለች። ለዛም ነው እየተናገርኩ ያለሁትኝ።
ሰው አይጠይቆም፣ ጥያቄ አያስፈልግም።
እኮ ይሄ ተገኝቷል፣ ሄዳለች። ባለቤቱም እኮ ሄዳ ነበረ ዛሬ እኮ እያልኩ እኮ ነው።
Okay። ስለዚህ እስር ቤቱ ቢያንስ እንትን ነው፣ ፔፕሲ ጋር ነው የሚሆነው በቃ።
እና anyways እኔ አዲስ አበባ አይደለም ያለሁት፣ ለዛ ነው ሙሉ መረጃ የሌለኝ። ግን እንዳለ የአቤልን ጉዳይ ስከታተል እንደነበረ እና የት ነው ያለው የሚለውን ነገር ለማወቅ ሲከታተል እንደነበረ ሰው ያለኝን መረጃ ነው የምነግራችሁ። ሰላም መሆኑን ለማሳወቅ ነው። አሁን እዚህ ነው እዚያ ነው የሚለውን ጉዳይ ሳይሆን ከዛ ደግሞ እንግዲህ ነገ የሚታወቅ ይሆናል ማለት ነው። እንደዚህ ነው የሚለው detail አልጠየቅኩኝም። Just የት ነው፣ ሰላም ነው ወይ የሚለውን ነገር ለማወቅ ነው የነበረው ነገር። ስለዚህ ሰላም መሆኑን I think ነገ ባለቤቱ ጠዋት የምታገኘው ይመስለኛል። እንግዲህ ያለኝ መረጃ ያ ነው። ከባለቤቱ ጋር አሁን ከ20 ደቂቃ 30 ደቂቃ በፊት አውርተናል ከእሷ ጋር። ትላንትናም ከትላንት ወዲያም አብረን ከእሷ ጋር ስናወራ ነበረ። እሷም ደህና ነች፣ ባለቤቱም ልጆቹም ደህና ናቸው። ስለዚህ ያለው ነገር ይሄ ስለሆነ ሁላችንም ተረጋግተን ሰከን ባለ መንፈስ ነገሮችን ማየት ይኖርብናል ማለት ነው። ስለዚህ ሁሉ ሰላም ነው ማለት ነው። ስለዚህ እንደሱ አድርጋችሁ እዩት። ስለዚህ ሰላም መሆኑን በዚህ አጋጣሚ ልነግራችሁ እወዳለሁ።
ማን እንዳሰረው ማን እንደከሰሰው ይታወቃል
እኮ። ያው እሱንማ ፍርድ ቤት ሲቀርብ የሚታወቅ ነገር ነው እኮ፣ የህግ ሂደት ስለሆነ እሱንማ ይሄንን ሂደት ለማብራራት እኔ በቂው ሰው አይደለሁም ወይም ትክክለኛው ሰው አይደለሁም። እኔ ሰላም መሆኑን ደህና መሆንን ያለበትን ሁኔታ ነው እንደ ወዳጆቼ ለእኔ ቤተሰቦች እዚህ ላላችሁ ለኦርቶዶክሳውያን፣ ለወንጌል አማኞች ለሁላችሁም ሀሳብ እያካፈልኩ ነው ያለሁት። ስለዚህ anyways አቤላ ሰላም ነው አለ፣ ደህና ነው። ስለዚህ ህግ ጋር ነው ያለው፣ በህግ የተያዘ ጉዳይ ነው ማለት ነው። ስለዚህ ጠፍቷል፣ እንዲህ ነው እንዲህ ነው የሚለው ነገር በዚህ እንዲቋጭ ማለት ነው። ስለዚህ ይሄ ስለሆነ እንግዲህ ነገ ከነገ ወዲያ ደግሞ ያለበት የት ነው የሚለውን ደግሞ ስናቅ ሁላችንም ሄደን የምንጠይቅበት ሁኔታ ይኖራል። እኔ ከአዲስ አበባ ራቅ ብዬ ወጣ ብዬ ነው ያለሁትኝ። ለዛ ነው እንዲህ ነው እንዲህ ነው የሚለው። ግን ዞሮ ዞሮ የት ነው ጭንቀት ውስጥ ያላችሁ፣ የት ነው ምንድን ነው ለምትሉ ሰዎች ግን ለእናንተ ትንሽ የሚያሳርፍና መልስ የሚሆን ከሆነ ነው እየነገርኳችሁ ያለው። ስለዚህ ሰላም ነው። ነገ ደግሞ እንግዲህ ባለቤቱ አይታ የምትነግረን ይሆናል ማለት ነው። በዚህ ጨርሰናል ማለት ነው። ስለዚህ ምንድነው ሰላም ነው ማለት ነው። እና anyways ሁሉ መልካም ይሆናል። እግዚአብሔር ደግሞ መልካም
አቤል አቡና ታስሯል። ይሄ በጣም አሳሳቢና አስደንጋጭ ጉዳይ ነው። አቤል የታሰረው እንግዲህ በአንድ ፖድካስት ላይ አንዳንድ የሃይማኖት ሰዎች በሃይማኖት ስም ፖለቲካ እየሰሩ ነው፣ ይሄ ስህተት ነው የሚል ይዘት ያለው ፕሮግራም ሰርቶ ነበረ። በዚህ የተነሳ ለእስር ተዳርጓል። እንግዲህ ይሄ በጣም አስደንጋጭና አሳሳቢ ጉዳይ ነው። በጣም በብዙ ምክንያት ያሳስባል። አንደኛ፣ መንግስት በጣም በተቻለው መጠን ከሃይማኖት አካባቢ ራሱን ማራቅ መቻል አለበት። ሃይማኖትና ፖለቲካ መካከል ላይ ግልጽ የሆነ መስመር ሊሰመር ይገባል። እንግዲህ ይሄ መስመር መሰመር አለበት ብሎ የተናገረን ሰው ማሰር ምን የሚል ትርጉም አለው? የለም የለም፣ መስመር አናሰምርም፣ ሃይማኖትና ፖለቲካን እንደበላልቃለን ብሎ መናገር ነው ትርጉሙ እንግዲህ። ስለዚህ ይሄ backfire ያለው ጉዳይ ነው። መንግስት ራሱ ላይ እየተኮሰ ነውና ከእንደዚህ አይነት ጉዳይ በጣም በጣም ራሱን ማግለል መቻል አለበት። ሌላኛው ጉዳይ ግን ለእምነቱ ተከታዮችም በጣም አደጋ ነው። እንግዲህ አንዳንድ ነብይ ነኝ ባዮች፣ አንዳንድ ሐዋርያ ነኝ ባዮች ብድግ እያሉ ራሳቸውን ከፖለቲካ ጋር ባስተሳሰሩ ቁጥር፣ ከመንግስት ጋር በወገኑ ቁጥር ይሄ ዞሮ ዞሮ ህዝብ ላይ ነው ጉዳት የሚያደርሰው። በተለይ የእምነቱ ተወካዮችን በጣም ነው የሚጎዳቸው። ምክንያቱም technically እንደ elite የሚቆጠር ሰው እንደ ህዝብ ተወካይ ተደርጎ ይቆጠራል። ልክ ቢሆንም ልክ ባይሆንም። እንግዲህ እነኚህ የሃይማኖት ሰዎች መንግስት ባጠፋ ቁጥር፣ ከመንግስት ጋር ራሳቸውን ባስተሳሰሩ ቁጥር የመንግስት ጥፋት፣ የመንግስት በደል በሙሉ የእምነቱ ነው፣ የሃይማኖት ተወካዮችም ይደግፉታል የሚል ትርጉም ነው የሚሰጠው። መንግስት ዘላለማዊ አይደለም። መንግስት ሲቀየር የእምነቱ ተከታዮች የሚሳደዱበትን ዱላ ማቀበል ጭምር ነው። ስለዚህ የእምነቱ ተከታዮች የለም ይሄ አይወክለንም፣ ነቢያትና ራሳቸውን ነብይ ብሎ የጠሩ ሰዎችና መንግስት መካከል ላይ ያለውን ያልተቀደሰ ጋብቻ እንቃወማለን ማለት ግዴታ ነው፣ የሞራል ግዴታ ጭምር ነው። ስለዚህ አንድን ነብይ በተቃወምን ቁጥር ብድግ እያለ መንግስት ሰራዊቱን የሚያሰማራ ከሆነ በጣም አደጋ ነው። በጣም በጣም seriously አደጋ ነው። ከምንም በላይ ደግሞ መንግስት ለህገ መንግስት መገዛት መቻል አለበት። ህገ መንግስቱ እንደሚነግረን ከሆነ ይሄ መንግስት secular ነው። በተጨማሪም በመንግስትና በሃይማኖት መካከል ግልጽ ድንበር አለ። ይሄኛውን ድንበር በመጣስ መንግስትን የተቃወመን ማን ነው? አንድን ሃይማኖተኛ የተቃወመን ሰው ብድግ ብሎ ሰራዊት ማሰማራት ህገ መንግስትን መጣስ ነው። እንግዲህ መንግስት ህገ መንግስቱን ማክበር አቁሞ ከሆነ በአደባባይ ሊናገር ይገባል። እንግዲህ እንደዛ እያደረገ ነው ማለት ነው። ስለዚህ ጉዳዩ የአቤል አቡና ብቻ አይደለም፣ ከጀርባው ስላሉ ትርጉሞች በጣም ግድ ሊሰጠን ነው የሚገባው። ሃይማኖት ራሳቸውን በሃይማኖት የሚገልጹ ሰዎች ለሚሰሩት ጥፋት መጠየቅ እንዳንችል እየሆንን ነው ማለት ነው። እንግዲህ ያ ሐዋርያ ነኝ የሚለው ግለሰብ የተወቀሰው ስህተት ከሆነ መሰረታዊ ህግን ተከትሎ በስም ማጥፋት ወንጀል መክሰስ መቻል ይችላል። ግን በመክሰስ ፋንታ ልክ እንደ ራሱ ሰራዊት ብድግ አድርጎ የመንግስትን የጸጥታ መዋቅር የሚያሰማራ ከሆነ ትርጉሙ ሌላ ነው። መንግስት በሃይማኖት ስም እየተሰራ ያለውን ደባ እየደገፈ ነው የሚል ትርጉም ነው ያለው። ስለዚህ የመንግስት መዋቅር ከእንደዚህ ያለ ጥፋት እጁን ማውጣት መቻል አለበት። ይህ በጣም serious ጉዳይ ነው፣ ቸል ሊባል አይገባም። ጉዳዩ የአቤል አቡና ብቻ አይደለም እና በዚህ መንገድ መታየት አለበት ብዬ አስባለሁ።